الحمد لله رب العالمين، وبه نستعين ونصلي ونسلم على أشرف الأنبياء والمرسلين وعلى آله وصحابته أجمعين، وبعد. አላህ ስብሓነሁ ወተዓላ ለራሱ ያጸደቃቸውን መልካም ስሞች እና የተሟሉ ባህሪያት እንዳሉ መቀበል፣ ሳይቀይሩ፣ ሳይቆለምሙ፣ ሳያዛቡ ማስተናገድ የረሱል ሰለላሁ ዐለይሂ ወሰለም ትክክለኛ ተከታዮች አቋም እንደሆነ አውቀናል። ይህንን ያልተቀበሉ ወገኖች ለሚያስነሷቸው መሰረታዊ ብዥታዎች መልስ ሊሆኑ የሚችሉ መርሆችን ባጭሩም ቢሆን ለመዳሰስ ሞክረን ነበር። በዛሬው ትምህርታችን ያሳለፍነውን ቁም ነገር በጥቅሉም ቢሆን የምንቋጭበት ትምህርት ይሆናል። ብዙሃን ሊባሉ የሚችሉ ጭፍራዎች አላህ Subhanahu Wa Ta'ala ራሱ ያጸደቃቸውን የተወሰኑ ባህሪያትን ተቀብለው የተወሰኑትን ያስተባብላሉ ወይንም የተለዩ ትርጉሞችን በመስጠት አላህ Subhanahu Wa Ta'ala ያጸደቀውን መልእክት ይፍቃሉ። እንደ ምሳሌ አልአሻዒራ ከዚህ በፊት እንዳየነው በተለይ የመጨረሻዎቹ የተወሰኑ ባህሪያትን በመቀበል የተወሰኑትን ሌላ ስያሜ ይሰጣሉ። መልእክታቸውንም ያስተባብላሉ ወይንም በቀጥታም ባይሆን በተዘዋዋሪ ይቀይራሉ። ሰባት ባህሪያት አሉ። ከነዚህ ከሰባቱ ውጭ ሌሎችን ለአላህ ይገባሉ ብለን የምናምናቸው ባህሪያት የሉም ይላሉ። በዚህ መሰረት እነዚህን ሰባት ባህሪያት ይቆጥራሉ። ይህንና ይህን መሰል ውዥንብር ለመግታት ይቻለን ዘንድ አንድ መርሆ ዛሬ እናስቀምጣለን። ዑለማዎች ይህንን ሲያብራሩ ምን ይላሉ? القول في بعض الصفات كالقول في بعض። የተወሰኑትን የአላህን ባህሪያት አስመልክቶ የምናቀርበው ንግግር ሌሎቹን የአላህን ባህሪያት አስመልክቶ ከምናቀርበው ንግግር ጋር ተመሳሳይነት ያለው ነው። በሌላ አነጋገር አንደኛውን ካጸደቅን ሌላውንም አብረን የማጽደቅ ግዴታ ይኖርብናል እንጂ አንዱን ተቀብሎ ሌላውን መመለስ እርስ በእርስ የሚጋጭ አቋም ይፈጥርብናል። እንደሚታወቀው አልአሻዒራ የተወሰኑትን ተቀብለው የተወሰኑትን ሲመልሱ ይህ ስህተት እንደሆነ ይነገራቸዋል። ከተቀበላችሁ ሁሉንም መቀበል ይኖርባችኋል። ሁሉም በአላህ Subhanahu Wa Ta'ala ንግግር በሱ ቁርአን ውስጥ የጸደቀ እስከሆነ ድረስ አንዱን ተቀብሎ ሌላውን መመለስ ትክክል ሊሆን አይችልም። ይህን ስንላቸው ንግግራቸው ወይም አቋማቸው ትክክል እንደሆነ መረጃዎችን ለማጣቀስ ይሞክራሉ። ምን ይላሉ? እኛ እኮ እነዚህን ሰባቱን ተቀብለን ሌሎችን ያልተቀበልንበት ዋነኛ ምክንያት እነዚህ ሰባቱ በአእምሮ በዐቅል ሊረጋገጡና ሊጸድቁ የሚችሉ መሆናቸው ነው። እነዚህ ሰባቱ በዐቅል ወይም በአእምሮ ሊረጋገጡ ወይ ሊጸድቁ የሚችሉ ስለሆኑ ነው። ሌሎቹ ግን በዚህ መልኩ ሊረጋገጡ የሚችሉ አይደሉም ይላሉ። ግልጽ ነው አይደለም? እንዴት ብለን ስንጠይቃቸው ያብራሩታል። ለምሳሌ አላህ Subhanahu Wa Ta'ala ኢራዳ አለው ብለን ከሰባቱ አንዱ ባህሪ ነው እነሱ ዘንድ ኢራዳ ፍላጎት አለው ስንል አላህ Subhanahu Wa Ta'ala ይህንን ፍጥረተ ዓለም ሲያስገኝ በተለያየ መልኩ አስገኝቶታል። ሰዎችንም ሌሎችንም ፍጥረታት በተለያየ ቅርጽ አስገኝቷቸዋል። ስለዚህ ይህ የፍጡራን መለያየት ፍላጎትን ያሳያል ይላሉ። በዓለማችን ላይ የምናስተውለው ድርጊት የድርጊት መከሰት ያንን የሚቆጣጠር አካልና የሚፈጽም ኃይል አለ። ያ ኃይል ኃያል እንደሆነ ችሎታ እንዳለው ያሳያል። ስለዚህ ቁድራንም በዚሁ እናረጋግጣለን በአእምሮ ይላሉ። ይህንን የተላበሰው ኃያል ጌታ ፍጡራንን በረቀቀ መልኩና በተሟላ ይዘት ስለፈጠረ አዋቂ መሆኑን ያስገነዝበናል አሉ። ስለዚህ ነገሮችን ስናስተውላቸው በረቀቀ ሁኔታ እየተከሰቱ ናቸው፣ ብሎም የተፈጠሩትም በረቂቅ ስልት ስለሆነ እውቀት አለው ማለት ነው አሉ። እነዚህ ሶስት ባህሪያት ደግሞ ህይወት እንዳለው ይጠቁማሉ አሉ። ህይወት ካለው ደግሞ ሐያት ካለው ማለት ነው ሰሚዕና በሲር የግድ መሆን አለበት። ከላምም እንደዚህ ተግባባን። በዚህ መልኩ ይህንን ማጽደቅ እንችላለን አሉ። አህሉ ሱና ወል ጀማዓ ባጭሩ ሁለት መልሶችን ለዚህ መስጠት ይችላሉ። አንደኛ انتفاء الدليل المعين لا يستلزم انتفاء المدلول። አንድ መረጃ በሆነ ርዕስ ላይ አለመገኘቱ የመረጃ ውጤት የሆነው መልእክት አለመኖሩን አያሳይም። በሌላ አነጋገር አንድ ነገር ከአንድ በላይ መረጃዎች ሊኖሩት ይችላሉ። ልክ እንደ መንገድ ነው። ወደ አንድ አቅጣጫ የሚያመሩ ሁለት መጓዣ መንገዶች ካሉ አንዱ መንገድ ሲዘጋ ሌላውም ይዘጋል አንልም አይደል? አንደኛው መንገድ ስለሌለ በሌላኛው መንገድ መሄድ አይቻልም አይባልም። ስለዚህ እነሱ እንዳሉት በእርግጥ አቅል የተባለው ትክክለኛ አቅል ከሆነ እነዚህን ሰባቱን ብቻ ጠቁሞ ቢሆን ከሰባቱ ውጭ ያለውን በትክክል ማረጋገጥ እንደማንችል አልጠቆመም። በቃ አልጠቆመም ነው የሚባለው እንጂ በእነሱ አባባል ነው። ልብ በሉ፣ አሁን አልጠቆመም ነው የሚባለው እንጂ እነዚህ ባህሪያት ብቻ እንጂ ከነዚህ ባህሪያት ውጭ ያሉት ለአላህ እንደማይገቡ አቅል ጠቁሟል አላሉም። እነሱ ራሳቸው አላሉ። ስለዚህ ነቅል ወይም ደግሞ እርስ በርስ የሚጋጩ ባይሆንም ቁርአን ሐዲስ ላይ ይሄ እስከተረጋገጠ ድረስ ከተቃራኒ እንቅፋት የጠራ እስከሆነ ድረስ መረጃውን በመረጃነት ለማጽደቅ ተቃራኒ እንቅፋት ፊት ለፊት እስካላጋጠመን ድረስ እናረጋግጠዋለን። የግድ አቅል ይሄንን አሳይቷል፣ ስለዚህ ይሄን ብቻ ነው እንላለን ወይስ መመሪያችን ቁርአንና ሐዲስ ነው? በመሰረቱ መመሪያችን ቁርአንና ሐዲስ ነው። ልብ በሉ፣ አቅልና ነቅል የሚጋጩ ነገሮች አይደሉም። አንዱ ሌላውን የሚደግፍ ቢሆን እንጂ። ግን እኛ አመለካከታችን አእምሮአዊ ስፋታችን በተወሰነ መልኩ የተገደበ ስለሆነ መመርኮዣችን መደገፊያችን ቁርአንና ሐዲስ ብቻ ነው መሆን ያለበት። ይሄንን እነሱ ይጥሳሉ። በእርግጥ ይሄ ሁሉ አቀራረባቸው ከዚህ ጋር የሚጋጭ ነው። ግን በእነሱ አባባል ራሱ ይሄ አባባላቸው ውድቅ እንደሆነ ለማሳየት ያህል ነው። ሁለተኛው መልስ እውነታው እነሱ እነዚህ ሰባት ባህሪያትን ካጸደቁበት መንገድ በተሻለ ሌሎችም እነሱ ያላጸደቋቸውን ባህሪያት ማጽደቅ ይቻላል። ለዚህ ነው ምናልባት ቅድም የጠቀስኩት ነገር ብዙዎቻችሁ አልገባችሁ ይሆናል። ለዚህ ነው ዝም ብዬ ያለፍኩት። ቢገባችሁ ባይገባችሁ ብዙ ለውጥ አይኖረውም፣ አይጠቅምም ማለት ነው። በእነሱ አካሄድ በእነሱ የአቀራረብ ስልት መግባት አለመግባቱ ብዙ ጥቅም የለውም። ግን እንዲያው አስረዱ ብትባሉ አታስረዱ ይሆናል እንጂ መልእክቱ ሁላችንም ልቦና ውስጥ የሰረጸ ነው፣ መጀመሪያም ያለ ነው። ተኽሲስ ኢራዳን ያሳያል ሲሉ አላህ ሰዎችን ፍጥሯን በአጠቃላይ በተለያየ መልኩ መቅረጹ በተለያየ መልኩ ማስገኘቱ ፍላጎት እንዳለው ያሳያል ሲሉ በተወሰነ መልኩ ግርታ ሊፈጥር ይችላል። ግን ይኸው ያሳያል እንበል። ከሁሉ በላይ መረጃችን ቁርአን ነው። ግን አቅለን ይሄ ነገር የተጠቆመ ነው ብንል ከዚህ የበለጠ ሌሎች ባህሪያትን ግልጽ በሆነ አእምሯዊ ሂደት ማረጋገጥ አንችልም ከቁርአኑ ጋር ሳንጋጭ፣ በእነሱ አባባል እንኳን ቢሆን። ምሳሌ ረሕመ፣ አላህ Subhanahu Wa Ta'ala ርህራሄ እንዳለው አዛኝ እንደሆነ በእስላማዊ እውቀት ላይ ብዙ ጥልቀት የሌለውን አንድ ግለሰብ አላህ Subhanahu Wa Ta'ala ረሂም ነው ብትለው አዎን ይልሃል። አዛኝ ነው፣ ርህራሄ ያለው አዎን። እንዴት አወቅ ስትለው ይኸው አላህ Subhanahu Wa Ta'ala እያጣቀመን ስንትና ስንት ወንጀል እየሰራን በትዕግስት እያለፈን እያዘነልን እየራራልን በቀላሉ ማብራራት ይችላል። ዒልም ከላም ሳይማር ማለት ነው። የቱ ነው ይበልጥ ግልጽ የሆነው? አቅለን ነው ምላችሁ። ወኢላ ቁርአን ሐዲስ ላይ ወረቡከ አልገፉሩ ዙ ረሕመ ያኒ ረሒም የሚለው ስያሜ ብቻ ሳይሆን ከባህሪም አንፃር መንሱስ ዐለይሂ ነው። ተግባባን? ስለዚህ ምን እንላቸዋለን እነዚህን ሰዎች? ይህ የምትሉት አባባል አቅል እንደዚህ ጠቁሟል፣ በዚህ ምክንያት ነው፣ አይ ሌላውን ደግሞ አልጠቆመም፣ እነሱን አናረጋግጥም የምትሉት የሚያስኬድ አይሆንም። አንዱን ካረጋገጣችሁ ሌላውን ማረጋገጥ አለባችሁ። ምክንያቱም ኢራዳህን አረጋግጣችሁ ለምሳሌ ገደብ አላህ Subhanahu Wa Ta'ala ይቆጣል የሚለው ነገር አይ ይሄ መቆጣት ማለት ሳይሆን ሊቀጣ መፈለጉ ወይም ለመበቀል መፈለጉ ምናምን ብለው ትርጉሙን ቀየር ያደርጉታል። እኛ ምን እንላቸዋለን? ኢራዳ የሚለውን ስታረጋግጡ ኢራዳ የሚለውን ባህሪ የማያረጋግጥ ለምሳሌ ሙዕተዚል ለአሽዓሪ መጥቶ ይሄ እኮ ትክክል አይደለም መረጋገጥ የለበትም ቢላቸው ምን ይላሉ? አይ እንደዛ እኮ አይደለም፣ ይሄ ኢራዳኛ ስናረጋግጥ ከፍጡራን ጋር በሚመሳሰል መልኩ አይደለም። ለአላህ ኢራዳ ማረጋገጥ የግድ መመሳሰልን አያሳይም እያሉ ያስረዱት የለም ለሙዕተዚሊው ማለት ነው። እነሱ የሚያረጋግጡትን ነገር ሌላው አይደለም ብለው ሲክድባቸው በዚህ መልኩ ያብራሩለታል። ስለዚህ እናንተ የምትሰሩት ስራ እርስ በርሱ የሚጋጭ ነው። እዚህ ቦታ ላይ ይሄ አይነት መልስ ትሰጣላችሁ፣ ሌላ ቦታ ላይ ደግሞ ወደ ኋላ ትቀለበሳላችሁ እንላችኋለን። ስለዚህ የምትሰሩት ስራ ትክክል አይደለም ወይ ሁለቱንም ማረጋገጥና አለማረጋገጥ ነው አንደኛው ምርጫ። ምን ማለት ነው? አላህ Subhanahu Wa Ta'ala ኢራዳ ፍላጎት አለው ሲባል እነሱ በእርግጥ አላህ Subhanahu Wa Ta'ala ፍላጎት አለው፣ ግን ፍላጎቱ ከሰው ፍላጎት ከፍጡራን ፍላጎት የተለየ እንደሆነ ሁሉ የአላህ ቁጣም ከሰዎች ከፍጡራን ቁጣ የተለየ ነው ማለት ነበረባቸው። ወይም ደግሞ ሁለቱንም አለማረጋገጥ ነው። እንደዛ ካሉ ደግሞ ወዴት መዝሀብ ይሄዳሉ? ከኢስላም ውጭ የሆነው እንደ ቀራሚጣ ወንደ ምናምን ማብቂያ የለውም ነገሩ። ይህን ስንላቸው ግን ይላሉ አይ ችግሩ እኮ ይላሉ። ልብ በሉ ምን እንደሚሉ። ኢራዳ የአላህ Subhanahu Wa Ta'ala ፍላጎት ሲባል የሱን ባህሪ ብቻ የሚወክል ነው። ለሱ ብቻ በሚገባ መልኩ ማጽደቅ ይችላል። ገደብ ወይም ቁጣ ስንል ግን አሉ ተግባባን። ገደብ ሲባል ግን ገለያኑ ደሚል ቀልቢ ለጠለብ الانتقام ነው አሉ። ደም ፍላት እንደማለት ነው። የሰው ልጅ ልቦና ደሙ ሲፈላ ገደብ ይባላል። ምን ለማድረግ? ብቀላን በመፈለግ የብቀላ ስሜት በልቡ ሲያገረሽ ደሙ ሲፈላ ተቆጣ ይባላል። አላህ ደግሞ በዚህ መልኩ ሊገለጽ አይችልም ይላሉ። በዚህ ሰዓት ቀጥታ መልስ ከመመለሳችን በፊት የሆነ አዘቅት ውስጥ ለመክተት ወይም ወጥመድ ውስጥ ለማስገባት እንዲያመቸን ምን እንላቸዋለን? እንደዛ ከሆነማ ኢራዳ ፍላጎትም ሲባል ምንድነው? መይሉል ቀልቢ لجلب منفعة أو دفع مضرة፣ ጥቅምን ለማስገኘት ወይም ጉዳትን ለማስወገድ የሚሰማን ልባዊ ስሜት ነው ወይም ደግሞ የልብ ዝንባሌ ነው እንላቸዋለን። የልብ ዝንባሌ። ስለዚህ ይሄኛውንስ ምን ታደርጉታላችሁ ስንላቸው አሁን አንተ የጠቀስከው ኢራዳማ የሰው ኢራዳ ነው፣ እኛ የምናወራው ስለ አላህ ኢራዳ ነው ይላሉ። ሰማችሁ? ምን እንላቸዋለን? አዎ አንተም ቅድም የጠቀስከው ገደብ ቁጣ የሰው ቁጣ ነው፣ እኛ የምናወራው የአላህን ቁጣ ነው። ተግባባ? በራሱ ምላስ መልስ እንዲሰጥ ለማድረግ ፈልገን ነው። ወይላ መጀመሪያውኑ ይሄ ያንተ ገደብ አንተ የጠቀስከው የቁጣ አይነት የሰው የቁጣ አይነት ነው ወይም ሰዎች የሚገለጹበት ነው በትክክል እንደዚያ ከሆነ ልንለው እንችል ነበር። ግን እንደዚህ ከሆነ ገደብ ወይም ቁጣን የምትፈስረው እኛም ኢራዳ የሚለውን በዚህ መልኩ ማብራራት እንችላለን ስንለው አይ አንተማ የምትለኝ እኮ የሰው ነው። ትክክል እኮ ነው መልሱ አይደለም? የሰው መልስ ትክክል ነው። ግን ይህንን ትክክለኛ መልስ ቅድም የተሳሳተበት ነገር ማረሚያ ያደረግነው ገደብ የሚለውን ሌሎችንም ባህሪያት በዚህ መልኩ ማጽደቅ ይኖርበታል ማለት ነው። ተግባባን? ይሄ ሊረሳ የማይገባ ነገር። ስለዚህ ምንም ልዩነት የለውም። ይሄኛውን ተቀብለን ያኛውን አንቀበልም የሚባል ነገር ትክክል አይሆንም። የአላህ Subhanahu Wa Ta'ala ቁርአን ከመጀመሪያው እስከ መጨረሻው የአላህ ቁርአን ነውና ልንቀበለው እናምንበት ይገባል ምንም ሳንለይ። የረሱል ሰለላሁ ዐለይሂ ወሰለም ትክክለኛ ሐዲሶችንም በዚሁ መልኩ። ከዚህ ጋር ተያያዥነት ያለው አንድ ሌላ መርሆ አለ። እርሱም القول في الذات كالقول في الصفات والقول في الصفات كالقول في الذات። የአላህ Subhanahu Wa Ta'ala ባህሪያት አስመልክቶ የምንናገረው ንግግር የምናስቀምጠው መርሆ ልክ የሱን ዛት አስመልክቶ እንደምንናገረው ነው። ግልጽ ነው አይደለ? አላህ Subhanahu Wa Ta'ala كما أن له ذاتا لا تشبه الذوات فكذلك له صفات لا تشبه الصفات الأخرى. يعني አላህ Subhanahu Wa Ta'ala ከሌሎች በአጠቃላይ ማለት ከፍጡራን የተለየ ዛት እንዳለ ሁሉ ሲፋውም ባህሪውም እንደዚሁ ነው። በሌላ አነጋገር ሲፋ ከዛት ጋራ ተነጥሎ የሚታይ አይደለም። በአእምሮ ውስጥ ሁለቱን የተለያየ ስም ሰጥተናቸው እናስባቸው ይሆናል እንጂ በጋህዱ ዓለም ሁለቱ ተለያይተው ተነጣጥለው የሚገኙ አይደለም። ባለፈው ትምህርት ይህን ነገር ጠቁሜያለሁ። ወስፍ እስከሆነ ድረስ መገለጫ ባህሪ ነውና ይሄም አብሮ ሊጠቀስ የሚገባ ነገር ነው። በዚህም የተነሳ አሻዒራዎችም ይሁኑ ከነሱም ውጭ ሐታ ሁሉንም የአላህ ሲፋት ባህሪያት አናረጋግጥም ስሞቹን ብቻ ነው የምንቀበለው የሚሉት የሚነዙት ሹብሃ ወይም ውዥንብር በዚህ መልኩ መልስ ሊሰጠው ይችላል። እኔ ይላል ሙዕተዚሊ የማረጋግጠው የአላህን ስሞች ነው፣ ባህሪያቱን ግን ለምሳሌ ኢራዳን በተመለከተ ሌሎችን ባህሪያት ሰባቱን በተመለከተ አህሉ ሱና ለዚህ መልስ ከመስጠታቸው በፊት አሻዒራዎች መልስ ይሰጡታል። አይ ይሄ እኮ እንደዚህ ማለት አይደለም፣ ምክንያቱም ይሄን ማረጋገጥ ማለት የስም መመሳሰል ነው ምናምን ይሉታል አይደል? طيب ሰባት ቦታ ላይ ብቻ ነው እንደዚህ የሚባለው ወይስ ሁሉም ላይ? ሁሉም ላይ ለውጥ የለም። ስለዚህ አህሉ ሱና ወል ጀማዓ አቋም በተለይ በዚህ ጉዳይ ላይ በሌሎችም ርዕሶች ላይ ግራ የሚያጋባ ውዥንብር ውስጥ የሚከት የሚያስዋዥቅ አይደለም፣ ቀላል ነው። አላህ የተናገረውን በአጠቃላይ እንቀበላለን፣ ከፍጡራን ጋር አንመሳሰልም። ማዕናውን እንዳለ እንቀበላለን፣ ግን እንዴት እንደሆነ ዝርዝር ሁኔታውን አኳኋኑን አናውቅም። ቀላል ነገር ነው እንጂ በየጊዜው መዝሀቡ እየተሻሻለ የሚመጣ አይደለም። እንደ አሻዒራዎች መዝሀብ በየጊዜው እየተሻሻለ ልክ ማሻሻያ እየተባለ ማለት ነው እየተጨመረለት እየተቀየረ ነው ሄደው።
በዚህ መልኩ የሚሻሻል፣ የሚቀነስ፣ የሚጨመር፣ የሚለጠፍበት፣ የሚታደስ አይደለም። የአህሉ ሱና አቋም ቁርአንና ሐዲስን መሰረት ያደረገ ስለሆነ ማለት ነው። አላህ Subhanahu Wa Ta'ala በሰማነው የሚጠቀም ያድርገን። ለዛሬ በዚህ እናበቃለን። ምናልባት ባሳለፍነው ትምህርት ላይ ጥያቄዎች ሊነሱ ስለሚችሉ ለዚህ መድረኩን ክፍት አደርጋለሁ በአላህ ፈቃድ። ወላሁ አዕለም ወሰለላሁ ዐላ ሙሐመድን ወአሊሂ ወሰሕቢሂ።
ዘይዱን ሹጃዑን ከተባለ፣ ዘይዱን ከሪሙን ከተባለ ሸጃዓና ከረም በአንድ ሰው ውስጥ ሁሌ ላይገኙ ይችላሉ። ስለዚህ ከእንደዚህ አይነት የአረበኛ አገላለጽ ተነስተው ነው ስምና ባህሪ ይለያያሉ ሊሉት የቻሉት።
ነገሩ ርዕሶቹ ጭራሽ የተለያዩ ናቸው። ምክንያቱም አንተ እያልከኝ ያለኸው ሸጃዓ እና ከረም ሁሌ በአንድ ሰው ባህሪ ውስጥ ላይገኙ ይችላሉ። አንዳንዴ በጣም ደፋርና ጀግና ይሆናል። አንዳንድ ጊዜ ደግሞ ወደ ኋላ ሊል ይችላል። ደፋር በሚሆንበት ሰዓት ከሪም ላይሆን ይችላል። ስለሱ አይደለም እኛ እያወራን ያለነው። ግን ከረም የሚለውን ያዝ። ከሪም ነው አንድ ሰው። ከረም ማለት ምን ማለት ነው? ቸርነት ነው፣ ባህሪ ነው፣ መገለጫው ነው። ቸርነት የሚባል ከቸር ሰው የተነጠለ ባህሪ በዓለም ላይ ያለ፣ በአእምሮ ውስጥ ሳይሆን ወይም በስያሜ ሳይሆን በዓለም ላይ ቸርነት የተባለው ለብቻው ከቸር ተለይቶ አለ። ቸርነት የሚባለው ሁሌ ቸር ሲኖር ነው ቸርነት የሚኖረው አይደለም። ቸርነት ለብቻው አለ፣ በአእምሮ ውስጥ ነው ያለው። እሱን አይደለም እየጠየቀ ያለው። በገሃዱ ዓለም የሆነ የተቀመጠበት ባንክ የታሸገበት ካርቶን የለም አይደል? ይሄ ቸርነት ነው። ቸርነት መውሰድ የምትፈልጉ በየተራ እየመጣችሁ ካርድ እያሳያችሁ ተቀበሉ አይባልም። ቸርነት መግዛት የምትፈልጉ ዋጋው ስለቀነሰ በአካባቢያችሁ የሚገኙ ሱቆች እንደዚህ የሚባል ነገር የለም። በቃ በዓለም ላይ የሚዳሰስም ይሁን የማይዳሰስም አይገኝም። ቸርነት ያለው ምንድነው? ከቸር ጋር ተያይዞ ማለት ቸር የሚለው ሰው ስላለ ነው ቸርነት የተባለው። አለዛ ብቻውን ቸርነት አለ ምን ማለት ነው? ወስፉ ከመውሱፉ ተነጥሎ አይታይም። በምን ላይ? በገሃዱ ዓለም ተግባባን አይደል? ግን በአእምሮ ውስጥ ልትለያያቸው ትችላለህ፣ ለማሰብ ማለት ነው። የተለያየ ስያሜ ትሰጣቸዋለህ፣ ችግር የለውም። ግን በዓለም ላይ ተነጣጥለው አይገኙም ነው የምለው። አንድ አይነት ናቸው፣ ሁለቱም የሚሰጡት ማዕና አንድ አይነት ነው ለማለት አይደለም። ግን ከመገኘት አንፃር የተለያዩ ሆነው አይገኙም፣ አይነጣጠሉም። ተግባባን አይደል? ያ ነው መልእክቱ።
ያው በሐዲስ እንደመጣው ኢነላሃ ኸለቀ አደመ ዐላ ሱረቲሂ የሚል ሐዲስ አለ። ስለዚህ ሐዲስ ትንሽ ነገር ብትነግረን።
ወላሂ ዝርዝር ርዕስ ውስጥ መግባት አልፈልግም ነበር፣ ግን ያኒ መልእክተኛው ዐለይሂ ሰላም ኢነላሃ ኸለቀ አደም ዐላ ሱረቲሂ ብለው ተናግረዋል። አላህ Subhanahu Wa Ta'ala አደምን በሱራው ፈጠረው የሚል ሐዲስ አስቀምጠዋል። ሐዲስ ትክክለኛ ነው፣ ቡኻሪና ሙስሊም የዘገቡት ነው። ማዕናውም ትክክል ነው የሚሆነው። ትክክለኛ ሐዲስ እስከሆነ ድረስ እንዴት የሚል ጥያቄ አንስተን መቃረን አንችልም፣ መልእክተኛው ተናግረውታልና። ግን ምንድነው መልእክቱ ከተባለ ይሄ አላህን ከፍጡራን ጋር ማመሳሰልን የሚያስይዝ የሚያስጨብጥ ቃል አይደለም። በመሰረቱ ችግሩ የአረብኛ ቋንቋን መረዳት አለመረዳታችን ነው። በትክክል የአረብኛ ቋንቋ አሁን የተሰራጨውን ዘመናዊ የአረብኛ ቋንቋ አይደለም እላችሁ፣ ትክክለኛ መሰረታዊ ጥንታዊ ቋንቋ ነው። መልእክተኛ ዓለይሂ ሰላቱ ወሰላም ለምሳሌ በትክክለኛ ሐዲስ ላይ አወሉ ዙምረቲን የድኹሉነ አልጀና ውጁሁሁም ዐላ ሱረት አልቀመር ይላሉ። መጀመሪያ ጀነት የሚገቡት ጭፍራዎች ፊታቸው በምን ላይ ነው ያለው? ዐላ ሱረት አልቀመር፣ በቀመር ሱራ ላይ ነው ያለው። طيب በቀመር ሱራ ላይ ነው ሲባል ፊታቸው በትክክል ክብ ነው፣ እናም ደግሞ ያበራል፣ አፍንጫ አይን ምናምን የሌለው ማለት ነው። ልክ ጨረቃ እንደምታዩት እንደዛ ነው ማለት ነው። ዐላ ሱረት አልቀመር አሉ መልእክተኛው። እንደዛ ነው ማለት ነው። ምን ማለት ነው ታዲያ? በሆነ መልኩ ከዚህ በፊት እንደጠቀምኩት ሙሽተረክ የሆነ ነገር አለ ሁሌም ማለት ነው። ቀድር ሙሽተረክ አለ፣ ቀድር ሙመይዝ አለ። በየትኛውም በዱንያ ላይ ባለ ነገር ላይ ሁሉ ወይም በፍጥረት ዓለም ላይ በሚገኙ ነገሮች መካከል ቀድር ሙሽተረክና ቀድር ሙመይዝ አለ። ቀድር ሙሽተረክ የሚባለው በሐቂቃው በገሃዱ ዓለም የምትመሳሰለው ነገር ሳይሆን ከገሃዱ ዓለም ውጪ በማዕና በትርጉም ወይም በመልእክት የሚገናኙበት ነገር ነው።
በቃል ስያሜ ውስጥ የሚካተቱም ያለ ምክንያት አይደለም። ለዚህ ነው ከዚህ በፊት ጀነት ውስጥ ወንዝ አለ፣ ዱንያ ውስጥ ወንዝ አለ። ጀነት ውስጥ የውሃ ወንዝ አለ፣ ዱንያ ውስጥ የውሃ ወንዝ አለ። ግን አንድ አይነት አይደሉም። ግን አንድ አይነት አይደሉም ሲባል ምንም በቃ አይገናኙም ማለት ነው። ያኛው ምናልባት የማይፈስ ውሃ ሊሆን ይችላል፣ ግን የሆነ የተሰቀለ ጣሪያ ሊሆን ይችላል፣ ወይም ደግሞ የሚበላ ፍሬ ሊሆን ይችላል ብለን እናስባለን እንዴ? ወንዝ ሲባል ምን ማለት እንደሆነ ይገባል። ቀድር ሙሽተረክ አለ። ተግባባን? ይሄንን መን ነፋ አልቀድር አልሙሽተረክ ምን ውስጥ ይወድቃል? ወቀዕ ፊ ተዕጢል አይደለም እንዴ? ومن نفى القدر المميز وقع في ايش؟ في التمثيل. قدر مميز ደግሞ በሁለቱ መካከል ያለው ልዩነት ነው። ይሄ በገሃዱ ዓለም የሚስተዋለው ነው። ይሄንን ከተገነዘብን ዘንድ አላህ Subhanahu Wa Ta'ala አደምን በሱራው ፈጠረው የሚለው ጥቅል የሆነ መልእክት ነው የያዘው። በምን መልኩ ይህ መልእክት እንደተረጋገጠ ማወቅ በትክክል ላናውቅ እንችላለን፣ ወይም ማወቅ ላንችል እንችላለን። ግን መመሳሰልን እንደማያሲዝ ቅድም ሐዲስ ጠቅሼላችኋለሁ። አወል ዙምረትን يدخلون الجنة وجوههم على صورة القمر ልክ እንደዚህ ነው። ይሄ ሐዲስ ባይኖር ራሱ በፈጣሪና በፍጡር መካከል መመሳሰል እንደሌለ የታወቀ ጉዳይ ለይሰ ከሚስሊሂ ሸይ የታወቀ ነው። ግን ከምን አንፃር ነው መልእክቱ ምን ማለት ነው? ኸለቀ አደም ዐላ ሱረቲሂ የሚለው ከተባለ ብዙ ዑለማዎች ነው። ለምሳሌ አላህ Subhanahu Wa Ta'ala እሱ ሰሚዕና በሲር እንደሆነ ሁሉ ሰውንም ሰሚዕና በሲር አድርጎታል። ፈጀዐልናሁ ሰሚዐን በሲራ እንዳለው እንዲህ አይነት ጥቅል ነገሮች ናቸው እንጂ ዝርዝር ጉዳይ ውስጥ መግባትም አንችልም። የተነገረን ነገርም የለም። ለዚህ ነው አህለ ሱና ይሄንን እንዳለ ይቀበሉትና ያረጋግጡት ነበር። አህለ ሱና ይሄንን ሐዲስ እንዳለ ይቀበሉት። ለምንድን ነው የሚቀበሉት? አላህ Subhanahu Wa Ta'ala ከፍጡራን ጋር የሚያመሳስል መልእክት ስለሌለው። ተግባባን? ይሄ ጥቅል በሆነ መልኩ የተረጋገጠ ነው። ኢማም አህመድ ይሄን አስመልክቶ ኸለቀ አደም ዐላ ሱረቲሂ የሚለው ደሚሩ ወዴት ነው የሚመለሰው ሲባሉ ወደ አላህ ነው የሚመለሰው። ዐላ ሱረቲ አርረህማን ማለት ነው ከመልእክት አንፃር። ለምንድን ነው እንደዚህ ያሉት? ምክንያቱም ምን አሉ ሲመልሱ ወአዩ ሱረቲን ካነት ሊአደመ ቀብለ አን ይኽለቅ፣ እንዴ ወደ አደም ይመለሳል ቢባል ኖሮ ኸለቀ አደም ዐላ ሱረቲ ዐላ ሱረቲ አደም ቢሆን ኖሮ የትኛው ሱራ ነው ሳይፈጠር በፊት የነበረው? ወደ የትኛው ሱራው ነው የምንመልሰው? ማለት አደምን በሱራው በራሱ ሱራ ላይ ፈጠረው። መልእክቱስ ምን አዲስ ነገር ይኖረዋል? ሁሉም ሰው በራሱ ሱራ ላይ ከሆነ በራሱ ሱራ ነው። ታዲያ በማን ሱራ ነው የፈጠረው? ምንም አዲስ መልእክት አይኖረውም ነበር ማለት ነው። መልእክት የለሽ ይሆናል ሐዲሱ። ተግባባን? በዚህ መልኩ እንትን ብለውታል። ለማንኛውም ከዚህ ውጭ አህል ኪታቦች መጽሐፍ ላይ የተጠቀሰው ነገር ነው እሱ አያገባንም። እኛ በምን መልኩ እሱ ትክክለኛ ነው አይደለም የሚለው አናቅም ስለሱ ማለት ነው። በግልጽ ከቁርአን ከሐዲስ ጋር የሚጋጭ ነገር ካለ እንመልሰዋለን። በግልጽ የማይጋጭ ከሆነ ቁርአንና ሐዲስን በትክክል የሚደግፍ ከሆነ እንቀበለዋለን። ቁርአንና ሐዲስን የሚደግፈው ስለሆነ ነው። በትክክል ቁርአንና ሐዲስ ጋር ካለ መልእክት ጋር ይግጠም አይግጠም እርግጠኛ ካልሆነ ወይም በቁርአንና በሐዲስ ላይ ያልተወሳ መልእክት ከሆነ ተወቀፍ፣ ላ ተሰድቁሁም ወላ ትከዚቡሁም እንደተባለው ማለት ነው። ወላሂ አዕለም። ዝርዝር ሁኔታውን አናውቅም ማለት ሁኔታ የለውም ማለት ነው ያስይዛል ወይ? ከዚህ በፊት እንደጠቀምኩት አያስይዝም። አላህ Subhanahu Wa Ta'ala ከይፍያውን አናውቅም ሲባል የባህሪዎቹን ከይፍያ አናውቅም ሲባል አናውቅም ነው የለውም አይደለም። ማንኛውም ነገር ከይፍያ ሳይኖረው እንዴት ይሆናል? የማይመስልም ነገር ነው ማለት ነው። ለአላህ ከባህሪያቱ ስም እሽቲቃቅ ማድረግ የሚቻለው በምን መስፈርት ነው ይላል። ምሳሌ አላህ ይናገራል፣ ተናጋሪ ተብሎ ስም ይሰጠዋል። የአላህ ስሞች በምን መልኩ ነው የሚታወቁት? አንድ መንገድ ብቻ ነው ያለው፣ አተንሲስ ነው። በትክክል የአላህ ስም መሆኑ በስም መልኩ ሊገለጽ ይገባል እንጂ ከሌሎች አገላለጾች ተገንዝበን የአላህን ስም ማጽደቅ አንችልም። ተግባባን? ለምሳሌ አላህ Subhanahu Wa Ta'ala ወሁወ አልገፉሩ الرحيم ሲል አልገፉር አልረሂም ስያሜዎች ናቸው። አላህ ገፉር አላህ ረሂም ነው፣ ይሄ ስም ነው እንላለን። ከስሞቹ ባህሪያዎችን ማውጣጣት እንችላለን። ግን የሆነ ባህሪ ስናገኝ ከዚያ ስምን ማውጣጣት አንችልም። መንሱስ ዐለይህ አይደለም፣ በትክክል የተገለጸ አይደለም። ለምሳሌ አላህ ሙተከሊም የሚል ስም አለው ብንል ይሄ ትክክል አይሆንም። ተግባባን? ለምን አላህ ይናገራል ከላም፣ ስለዚህ ሙተከሊም እንበለው። ይሄኛ ራሳችን ያወጣጣ ነው። በትክክል አላህ አልሙተከሊም የሚል ስም ለራሱ አጽድቆ አናገኘው።
ግን ምክንያቱ ምን ይሆን እንደዚህ የምንልበት ምክንያት ከተባለ ልብ በሉ፣ አላህ ቁርአን ላይ ምንድን ነው ያለው? ወሊላሂ አልአስማእ አልሑስና። ሑስና ማለት ምን ማለት ነው? ያኒ ተእኒስ አሕሰን ነው። ተእኒስ ሐሰን ሳይሆን ተእኒስ አሕሰን። አሕሰን የሚለው ሲገት አፍዓል ተፍዲል፣ ከሁሉም በላጭ፣ ያኒ በእንግሊዝኛ superlative የምትሉት ማለት ነው። በአማርኛ አላቅም። ይበልጥ ያማሩ፣ ይበልጥ መልካም የሆኑ ማለት ነው። ይበልጥ ያማሩና ይበልጥ መልካም የሆኑት ለምንድን ነው? ፊደላቸው ብቻ አስተካኩ አሪፍ ስለሆነ ነው ወይስ ሌላ መልእክት አለ? ማዕናው ራሱ ይዘቱ። ለዚህ ነው ሁሉም የአላህ ስሞች ሙሽተቅ ናቸው። ምን ማለት ነው? ባህሪን ይጠቁማሉ። ተግባባ? ድፍን የሆነ የአላህ ስም ታገኛላችሁ። ተመልከት። ሁሉም አልረሕማን፣ አልረሒም፣ አሰላም፣ አልሙእሚን፣ አልሙሃይሚን ሁሉም ምን ይጠቁማሉ? ባህሪን ይጠቁማል። ሁሉም ወይ اسم فاعل ነው ወይ اسم مفعول ነው ወይ ደግሞ صفة مشبهة إلى آخره። ተግባባ? ይህ ስለሆነ አላህ ስሞቹ ሑስና ናቸው። ስለዚህ የአላህ ስሞች በዚህ መልኩ ሁሌ ጥሩነትን ብቻ የሚያንጸባርቁ ናቸው ማለት ነው። በዚህ ነው ሸይኽ እንደሚለው أسماء الله عز وجل هي التي سمى الله عز وجل بها نفسه وهي التي يدعى بها። አላህ የሚጠራበት የሚለመንበት ስም ነው። ሙተከሊም ብለህ ያ ሙተከሊም ብለህ ዱዓ ታደርግ። ولله الأسماء الحسنى فادعوه بها። ተግባባ? ስለዚህ ይህን ካወቅን የአላህ ስሞች በየትኛውም መልኩ በቀጥታም ይሁን በተዘዋዋሪ መጥፎ ጎንን አይጠቁሙም። ልብ በል፣ ስሞቹ በስምነታቸው ብቻ ነው የምላችሁ፣ ወደ አላህ ሳይጠጉ ራሱ። ተግባባ? ገብቷችኋል? ወደ አላህ ሳናስጠጋ ራሱ አልረሒም የሚለውን ስም ትርጉሙ ራሱ ስናየው የሆነ መጥፎ ባህሪ በፍጹም አይጠቁምም። አልሐኪም፣ አልዓሊም በፍጹም አይጠቁምም። ግን ሌሎችን ባህሪያት ከዚህ ከአላህ ስሞች ያልተወሰዱ ሌሎችን የአላህን ባህሪያት ስናያቸው ወደ አላህ ሳናስጠጋ፣ እንዳትረሱ፣ ወደ አላህ ሳናስጠጋ ትርጉማቸውን ስናይ አልከላም ለምሳሌ ጥቅል በሆነ መልኩ አልከላም የሚወደስ ነው። يعني المتكلم أكمل من غير المتكلم። መናገር የቻለ መናገር ከማይችል የበለጠ ነው፣ የታወቀ ነው። አላህ Subhanahu Wa Ta'ala የማይናገርን ስለተገዙ ሰዎች ሲያወራ ألم يروا أنه لا يكلمهم ولا يهديهم سبيلا፣ እንደማያናግራቸው ወደ ትክክለኛው መንገድ እንደማይጠቁማቸው አያዩም እንዴ ይላል። እንዴት የማያናግራቸውን እንደ ጌታ ይገዛሉ ማለት ነው። ተግባባን? ግን ንግግር በንግግርነቱ ሁሌ ጥሩ ነው ይባላል እ አይባልም። ንግግር በንግግርነቱ ሁሌ ጥሩ ነው አይባልም። ንግግር በንግግርነቱ ሁሌ ጥሩ ነው አይባልም። ስለዚህ የአላህ Subhanahu Wa Ta'ala ባህሪ ነው መናገር። አላህ የሚናገረው ሁሌ ጥሩ ነው። አላህ Subhanahu Wa Ta'ala የሚናገረው ሁሌ መልካም ንግግሮች ናቸው። ወተመት ከሊመቱ ረቢከ الحسنى ግልጽ አይደለም? ወተመት ከሊመቱ ረቢከ ሲድቀን ወዐድላ። የአላህ ባህሪያት በዚህ መልኩ ይገለጻሉ ማለት ነው። ቅድም ሁለት ነገሮች ሊያስይዙ ይችላሉ ሲባል በቀጥታ ጥሩን ነገር ብቻ ነው የሚጠቁሙት፣ ሐታ ወደ አላህ ሳናስጠጋቸው ማለት ግን መውዱዓቸው ለሁለት ሊከፈል ይችላል። ከላም ለሁለት ይከፈላል። ኢራዳ ሲባል ፍላጎት፣ ሁሌ ጥሩ ፍላጎት ነው በቃል ደረጃ የሚሰጠው መልእክት ማለት ነው አይደለም። የሚወደስ ነገር ነው ሁሌም አይደለም። ግን ወደ አላህ ስናስጠጋው ያለ ምንም ጥርጥር የሚወደስ ነው። ግን በዚህ መልኩ ወደ አላህ ስናስጠጋው ብቻ የሚወደስ ሲሆን እንደ ስም አይጠቀስም ማለት ተገባን የለም። የአላህ ስሞች ሐታ ወደ አላህ Subhanahu Wa Ta'ala ሳናስጠጋቸው መልእክታቸው ጥሩነትን ብቻ የሚጠቁሙ ወሊላሂ አልአስማኡል ሑስና። ተግባባን? ለምሳሌ አላህ Subhanahu Wa Ta'ala አንድ ምሳሌ ልስጣችሁ። ሐኪም የሚባል ስም አለው። ሐኪም ነው አላህ አይደለም? ሕክመህ አንድ ባህሪው ነው። طيب ረሒምስ እንደዚሁ ቁርአን ላይ አርሐሙ الراحمين የሚል አለ አይደል? ወአንተ አርሐሙ الراحمين ወአንተ አሕከሙ الحاكمين አለ አይደለም? نعم። ስለ ሌላ ባህሪ አላህ Subhanahu Wa Ta'ala ሲናገር ለምሳሌ መክር፣ መክር ማለት ተንኮል፣ የሰው ሰዎች ላይ ተንኮል መስራት ነው። ቀጥታ ስተረጉመው ተንኮል መስራት፣ ተንኮል ጥሩ ሊሆን ይችላል፣ መጥፎ ሊሆን ይችላል። ሁሌ የሚወደስ ሁሌ የሚወቀስ አይደለም፣ እንዳገባቡ ነው። ግን ወደ አላህ ሲጠጋ ሁል ጊዜ በመልካም መልኩ ነው። እንዴት? ተመልከት፣ አገባቡን ሁል ጊዜ ተመልከት። መክር ወይም ከይድ የሚለው ለብቻው ልክ እንደ ሰምዕ፣ እንደ በሰር፣ እንደ ሕክመህ፣ እንደ ዒልም፣ እንደ ሕልም እንደመሳሰሉት ጥቅል በሆነ አገባብ ታገኙታላችሁ ቁርአን ላይ የለም። ሁሌ ከምን ጋር የተገደበ ነው? የመጥፎ ሰዎችን ስራ ከማምከንና ከማደፍረስ ጋር የተያያዘ። ወየምክሩነ ወየምክሩ አላህ ወላሁ አምከሩል ማኪሪን ወይስ ኸይሩል ማኪሪን? ለምን አምከሩል ማኪሪን ለምን አልተባለ? ሹፍ፣ አምከሩል ማኪሪን የሚባል ኖሮ በቃ ሁሌ እንደ ጥሩ ነገር ማለት ነው። ራሱ ጥሩ ሆኖ ሴራ ከሚሰሩ ሁሉ የበለጠ ሴራ የሚሰራ ነው ማለት እንደዛ አይደለም ያለው። ለምን ሴራ መስራቱ ብቻውን የሚወደስ አይደለም። ምን አለ? ኸይር አልማኪሪን። ግን ያኛው ቦታ ላይ ምን አለ? አሕከሙል ሐኪሚን አርሐሙ አራሒሚን። ያለ ምክንያት አይደለም ማለት ነው። የአላህ ስሞች 99 ናቸው የሚለው ምን መረጃ አለው? እንደ መረጃ የሚቀርበው ያው ما جاء في الصحيحين من حديث أبي هريرة رسول الله عليه وسلم إن لله 99 اسما 100 إلا واحدة ያሉበት ሐዲስ ነው። አላህ Subhanahu Wa Ta'ala 99 ስሞች አሉት ከመቶ አንድ የጎደለው። ግን ይሄ ሐዲስ አላህ 99 ስሞች ብቻ እንዳሉት አያሳይም በፍጹም። ለምን አሁን ቆርጫው ነው ሐዲሱ በትክክለኛው ግንዛቤ መሰረት ሐዲሱ አላለቀም፣ አረፍተ ነገሩ አላለቀም እንኳን ሐዲሱ። ለምን إن لله 99 اسما 100 إلا واحدة من أحصاها دخل الجنة እንደዚህ ሞልተህ ልታነበው ይገባል። ለምን እንደዚህ ያልኩት? መልእክተኛው ዓለይሂ ሰላም ለማለት የፈለጉት አላህ Subhanahu Wa Ta'ala ሰዎች ከሐፈዟቸው ከሸመደዷቸው ትርጉማቸውን ተገንዝበው ተግባራዊ ካደረጓቸው ጀነት የሚገቡባቸው 99 ስሞች አሉት ነው ያሉት እንጂ 99 ስሞች አሉት ብሎ አቆሙ ማለት ነው። ከዛ በኋላ ያፈዛቸው እንደዚህ ያደረጋቸው ጀነት ይገባል አይደለም። ልዩነቱ ግልጽ ነው። ሰዎች ከሐፈዟቸው ከሸመደዷቸው ብሎም ደግሞ ተግባራዊ ካደረጓቸው አላህን በዚህ መልኩ በእነዚህ ስሞች አማካኝነት ካመለኩ ጀነት የሚገቡባቸው 99 ስሞች አሉ። የተለዩ ደግሞ ሌሎች አሉ ማለት ሊሆን ይችላል። ተግባባን? አማርኛ አረብኛ ካልገባቸው አማርኛው ይግባቸው። ግልጽ ነው አባባሌ። ምሳሌ ልስጣችሁ። ኪሴ ውስጥ ለሰደቃ ያዘጋጀሁት 20 ዲርሃም አለ። እዳ ለመክፈል ያዘጋጀሁት 100 ብር አለ። ሌላ ብር የለም ማለት ነው። አያስይዝም አይደል? ሌላ ብር ሊኖር ይችላል፣ ግን ለእዳ ያዘጋጀሁት ይሄን ያህል አለ ነው ያልኩት። ሌላ የለኝም አልኩኝ። ለእዳ ያዘጋጀሁት ይሆን ነው። ሌላ ደግሞ ሊኖር ይችላል። ተግባባን አይደል? አረፍተ ነገር በዚህ መልኩ ሊወሳ ይገባል። እንዴት አወክ ካላችሁ ማለት አላህ ከ99 በላይ ስሞች እንዳሉት በምን አወቃችሁ ከተባለ ለምሳሌ መልእክተኛው ዓለይሂ ሰላቱ ወሰላም ዱዓ ባደረጉበት ሐዲስ ላይ كما في المسند من رواية عبد الله بن مسعود ዱዓ ባስተማሩበት ሐዲስ ላይ ምን ይላሉ? اللهم إني عبدك ابن عبدك ابن أمتك ناصيتي بيدك ماض في حكمك عدل في قضاؤك أسألك بكل اسم هو لك سميت به نفسك أو أنزلته في كتابك أو علمته أحدا من خلقك أو استأثرت به في علم الغيب عندك. ምን አይነት ስሞችን ጠቀሱ? ብዙ አይነት ስሞችን ጠቀሱ አይደል? بكل اسم هو لك በሁሉም ላንተ በሆነ ስም ሁሉ ጠይቃለሁ። بكل اسم هو لك سميت به نفسك አንተ ራስን የሰየምክበት يعني የአላህ ስሞች ሁሉም አላህ ራሱን የሰየምባቸው ሊሆኑ ይገባሉ። سميت به نفسك أو أنزلته في كتابك ወይ በቁርአን ውስጥ ያወረድከው ቁርአን ውስጥ የወረዱ አሉ። أو علمته أحدا من خلقك ከፍጡሮችህ ለአንዱ ያስተማርከው ከነብያት መካከል ለምሳሌ። ስለዚህ ቁርአን ውስጥ የወረደ ሆኖ ነብያት ወይ ሌሎች ያልተማሩት አለ፣ ነብያት ሌሎች የሚያውቁት ሆኖ ቁርአን ውስጥ የሌለ ሊኖር ይችላል ማለት ነው። ከዚህ የበለጠ ደግሞ ትልቅ መልእክት የሚያስደውናል أو استأثرت به في علم الغيب عندك አንተ ዘንድ በገይብ እውቀት ለብቻ ያስቀረኸው ስምም ቢሆን በሱ ስም ጠይቃለሁ። አላህ ብቻ የሚያውቀው ስም አለው ማለት ነው። ተግባባን? አላህ ብቻ የሚያውቀው ስም አለ ቁርአን ውስጥ ሐዲስ ውስጥ የማናገኘው ማለት ነው። መልእክተኛው ለዚህ ነው እኮ አላህ Subhanahu Wa Ta'ala የቂያማ ቀን እሳቸው ሲያማልዱ فيفتح لي بمحامد لا أحسنها الآن አሁን ዛሬ የማላውቀው አይነት አላህን የማወድስበት ነገር ይነግሮኛል። ሌላም ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም في حديث عائشة في رواية مسلم ሌሊት ላይ ዱዓ ሲያደርጉ ምን ነበር? اللهم إني أعوذ برضاك من سخطك وبمعافاتك من عقوبتك وأعوذ بك منك لا أحصي ثناء عليك أنت كما أثنيت على نفسك لا أحصي ثناء عليك አንተን ማወደስ አልጨርሰውም አልዘልቀውም ይላሉ መልእክተኛው። ያኒ የአላህ ስሞች ሑስና ናቸው፣ በእነሱ እንኳን ማወደስ ይቻል ነበር፣ ግን አይዘለቅም። ተግባባን? ስለዚህ ሰዎች የማያውቋቸው ስሞች አሉት ማለት ነው አላህ Subhanahu Wa Ta'ala። በዚህ መሰረት ትክክለኛው አቋም 99 የሚለው ቁጥር ላይ የአላህ ስሞች አይገደቡም፣ ከ99 በላይ ናቸው። ግን 99ኞቹ ምንድን ናቸው ከተባለ ሰዎች ጀነት የሚገቡባቸው ስሞች ናቸው። በቁርአንና በሐዲስ የተጠቀሱ ናቸው። እነሱን ፈልገው ከቁርአን ከሐዲስ ማውጣጣት አንድ የሙእሚን ተግባር ነው ማለት ነው። ተግባባን? 99ኞቹን አስመልክቶ የመጣው ሐዲስ ትክክለኛ ሐዲስ አይደለም።
ግን ዑለማዎች ጥረት አድርገዋል። በእርግጠኝነት ከ99 ውስጥ የሚመደቡ እንዳሉ እናውቃለን። የተወሰኑትን እንጠራጠራለን። ወላሂ።